በኢትዮጵያ ከ1970ዎቹ ጀምሮ የተፋሰስ ስራ በስፋትና በዘመቻ ሲሰራ መቆየቱን መረጃዎች ያሳያሉ። ባለፉት ዓመታት ደግሞ የመንግስት ተቋማት፣ የልማት ድርጅቶችና ማህበረሰቡ በቅንጅት በተለያዩ ክልሎች በጥናት በተለዩ ንዑስ ተፋሰሶች በመስራታቸውም የተፈጥሮ ሀብት ጥበቃ ስራው ውጤት ስለማምጣቱ ይነሳል። በሲዳማ ክልልም ይኸው ስራ ተጠናክሮ ቀጥሏል። የዘንድሮ የተቀናጀ የተፋሰስ ስራ በክልሉም 678 ንዑስ ተፋሰሶች እንደሚለሙ ነው የ2017 የተቀናጀም የተፋሰስ ልማት ስራ ማስጀመሪያ የንቅናቄ መድረክ በሐዋሳ ከተማ በተካሄደበት ወቅት የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ የገለጹት።
እንደ ሲዳማ ክልልም በዚህ አመት 678 ንዑስ ተፋሰሶችን በመለየት 136 ሺህ ሄክታር ለማልማት ግብ የያዘ የንቅናቄ መድረክ እየተካሄደ ነው ያለው። ከዚህ አንጻር እንግዲህ ባለፉት ጊዜያት የተሰሩ ስራዎች አሉ። አንደኛውና ትልቁ ልምድ የህብረተሰብ ተሳትፎን በላቀ ደረጃ ማሳደግ ተችሏል። ከዚህ አንጻር ጎልማሳው፣ ወጣቶች፣ ሴቶች እና እያንዳንዱ የህብረተሰብ ክፍል የራሱን የጉልበት አስተዋጽኦ ለአካባቢ ጥበቃ ማበርከቱ በህዝብ ጉልበት ሰፊ ስራ መስራት እንደሚቻል ማየት ተችሏል።
ባለፉት ዓመታት በተሰራው የተቀናጀ የተፋሰስ ልማት ስራ የአፈርና የውሃ ጥበቃ ስራው በእጅጉ ለውጥ የታየበት ስለመሆኑ ነው አቶ መምሩ የገለጹት። በተለይ ደግሞ ምርት የማይሰጡ ቦታዎችን የማልማት ስራ ትኩረት ተሰጥቶታል ብለዋል።
እንደ አጠቃላይ ግን ስናይ በአንድ የህብረተሰብ ተሳትፎ ያደገበት፣ በሌላ በኩል ደግሞ የአፈር መሸርሸር የቀነሰበት፣ በሶስተኛ ደረጃ ጥቅም የማይሰጡ አካባቢዎች መልሶ በማገገም ለእንስሳት መኖ እንዲሁም ደግሞ ለሰብል ልማት እየዋሉ ያሉበት፣ በአራተኛ ደረጃ ደግሞ በዋናነት በእነዚህ አካባቢዎች ምርትና ምርታማነትን በላቀ ደረጃ የመጨመር ስራ የተሰራበት ስለሆነ የተቀናጀ የተፋሰስ ልማት ስራ ባለፉት ጊዜያትም ሰፊ ትምህርት የተወሰደበት፣ በቀጣይ ደግሞ ይህንን አጠናክረን ከሄድን አሁንም የተሻለ ልማት የሚሰራበት ነው።
ክልሉ ያለው የቆዳ ስፋት ትንሽ ከመሆኑ ጋር ተያይዞም የተፋሰስ ልማት ስራም እጅግ ወሳኝ ነው ያሉት ደግሞ የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው አቶ አብርሃም ማርሻሎ ናቸው። በዘንድሮ የተቀናጀ የተፋሰስ ስራም የገጠር ኮሪደር የቤተሰብ ብልጽግና ፓኬጅን ከተፋሰስ ልማት ስራው ጋር በማስተሳሰር ገቢራዊ ለማድረግ በቂ ዝግጅት ተደርጓል ብለዋል።
ይህ ተፋሰስ ልማቱን፣ የቤተሰብ ብልጽግና ፓኬጁን፣ የኮሪደር ልማቱን አስተሳስረን የሲዳማ ሕዝብ የኑሮ ሁኔታውን፣ የኑሮ ዘይቤውን፣ የአኗኗር ሁኔታውን የመቀየርና እንዲበለጽግ የማድረግ ስራ ማሳካት አለብን የሚል ቁጭት በአመራር ውስጥ ተፈጥሯል። ስለዚህ በዚህ መንገድ ከታች ጀምሮ ንቅናቄዎች እየተካሄዱ ነው የቆዩት። ቀድሞ በዚህ መንገድ በመስራቱ የመጡ ውጤቶችንም ገምግሞ፣ የነበሩ ጉድለቶችንም አርሞ፣ በቀጣይነት የተሻለ ስራ ሰርቶ የቤተሰብ ብልጽግናን በሲዳማ ውስጥ ለማሳካት የተፋሰስ ልማት ስራ እንደ እርሾ ለመጠቀም የምነሳሳበት መድረክ ኮንፈረንስ በሁሉም በሲዳማ አካባቢዎች ህዝባዊ ኮንፈረንስ ይደረጋል ብለን ነው የምንጠብቀው።
የተፋሰስ ልማት ስራውም በክልሉ ህብረተሰብ ዘንድ ባህል እየሆነ መጥቷል። በዚህ መርሃ ግብርም ህብረተሰቡ በነቂስ ወጥቶ እንዲሳተፍ ይፈለጋል ያሉት አቶ አብርሃም አመራሩ ተግባሩን በቁርጠኝነት መምራት እንዳለበት ከስምምነት ተደርሷል ብለዋል።
ይህን ስራ ለማሳካት በተግባባው መንገድ ተግባብተዋል። አሁን አመራሩ በተግባባው መንገድ ለማሳካት በቁርጠኝነት ሌት ተቀን ደከመኝ ሳይል 24 ሰዓት ሰርቶ ውጤት እንዲመጣ መትጋት አለበት። ህዝቡን ለማሻገር ድልድይ መሆን አለበት። አመራር የሚፈጠረው ድልድይ ለመሆን ነው። ጥሩ ጥሩ ነገር በራሱ ህዝቡ በራሱ ተመርቶ የሚያሳካ ቢሆን አመራር አያስፈልግም። የሚመራ መሪ ስለሚያስፈልግ ነው አመራር የተፈጠረው። የተፈጠረው አመራር ደግሞ ሰርቶ መለወጥ አለበት፣ መትጋት አለበት፣ መስራት አለበት፣ ማቀድ አለበት። ቀንና ማታ ሰርቶ ህዝቡን መለወጥ አለበት የሚል መልእክት ለማስተላለፍ ነው የሚፈልገው።
ያነጋገርናቸው በንቅናቄ መድረኩ የተሳተፉ የደቡባዊ ሲዳማ ዞን አስተዳዳሪ አቶ መንገሻ ፊታሞና የማዕከላዊ ሲዳማ ዞን አስተዳዳሪው አቶ መንግስቱ ማቴዎስ በየዞናቸው በተሰራው ስራም የአፈር መሸርሸር መቀነስ፣ የመሬት ምርታማነት መጨመር፣ የመስኖ አቅም እንዲጨምር ማድረግና ሌሎችም ውጤቶች ስለመምጣታቸው ተናግረዋል። ለዘንድሮ የተፋሰስ ስራም በቂ ዝግጅት ስለመደረጉም አንስተዋል።
ዘንድሮ የምንሰራው እንደኛ ዞን 172 ንዑስ ተፋሰሶች ነው የምናለማው። ይሄ ስናለማ 35,247 የሚሆን ሄክታር ነው የምናለማው። የሰው ኃይልን የመሳሪያ ልየታን አድርገን አሁን በአሁኑ ሰዓት ጥሩ ዝግጅት እያደረግን ነው የምንገኘው።
ካሉት 156 ነባር ተፋሰሶች በተጨማሪ ዘንድሮ የሚገቡት 18 ንዑስ ተፋሰሶች እሱ ላይ በተለየ ሁኔታ ለወጣቶች፣ ለሴቶች፣ ለአርሶ አደሮችም መሬት ተከፋፍሎ ርክክብ እየተደረገ ነው የሚገኘውና።